ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን መለኮት ያደረብሽ ከፍጥረት ተለይተሽ ከሁሉ የተወደድሽ ንጽሕት ፍቅር ነሽ። ከቃል በላይ ቃል አለሽ ለክብርሽ መገለጫ ገናናነትሽ ካለ ድንግል ሆይ ያለሽ ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን አላወዳድርሽም ምንም ላዘጋጀው ብዬ ነው። ፍቅርና ሰላም ማርያም ማርያም እልሻለሁ ደግሜ ደጋግሜ በወለድሽው መድኃኒት ስለተለየሽ ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም።
ዝማሬውን ላቀረቡልን ለወጣቶቹ ዘማሪያን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን ይባርክልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። ከዚህ በመቀጠል የምንሄደው ወደ ትምህርተ ወንጌል ይሆናል። የዕለቱን ትምህርት የሚሰጡን ወንድማችን ዲያቆን አዳም ይሆናል። ሁላችንም እንደምናውቀው ይህች ቤተ ክርስቲያን ያሳደገችው በዚች ቤተ ክርስቲያን ለድቁና ማዕረግ በቅቶ እንደገናም በስራ ምክንያት ወደ ሌላ state ቢሄድም ያደገባትና ለዚህ ማዕረግ ያበቃችውን ቤተ ክርስቲያን ሳይረሳ በተመቸው ሰዓት እየመጣ ባለው ጊዜ አገልግሎት ይሰጣል። ዛሬ ደግሞ የሚያገለግለን በትምህርተ ወንጌል ይሆናልና ለወንድማችን እግዚአብሔር አምላክ ቃሉን የሚያስተላልፍበት የተቀደሰ አንደበት፣ ለእኛ ደግሞ ሰሚ ጆሮና አስተዋይ ልቦና አምላካችን እግዚአብሔር በቸርነቱ ያድለን። ወደ ዲያቆን አዳም ወስዳችኋል።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ሰዓት ባርኮ ቀድሶ ስለሰጠን እናመሰግነዋለን አምላካችን። እንደምን ዋላችሁ? እንዴት ከረማችሁ? እዚህ ሰዓት ባርኮ ቀድሶ ስለሰጠን እናመሰግነዋለን። የትምህርታችን ርዕስ እግዚአብሔር ፍቅር ነውና፣ እግዚአብሔር ፍቅር ነውና። በመጀመሪያ እንግዶች ስላሉን ትንሽ ነገር ለነሱ ልናገርና ከዛ ወደ ትምህርቱ እንሄዳለን። Good morning, honored guests. There's quite a few of you guys here. I just wanted to say thank you for coming. I really wasn't prepared to speak in English, but just to say a couple of words. This is the Ethiopian Orthodox Church, as you guys know. This church has been here for almost about 30 years. It's been serving Atlanta and the surrounding for 30 years, and it was the first Atlanta Ethiopian Orthodox Church built or established. There's a lot of youth, as you guys have seen during the coming in and coming out. There's a lot about the Ethiopian Orthodox faith that we can go into details with. I wasn't truly prepared to talk so much about it, so I'm sorry. If you have any other questions or anything, we can address that to you guys. Thank you again. እሺ፣ ወደ ትምህርቱ ለመሄድ ይቅርታ። ፍቅር ምንድን ነው? እግዚአብሔር ፍቅር ነው ብለን ነው የምናምነው አይደል? እግዚአብሔር ፍቅር ነው ብለን ስንል እቺ ኃይለ ቃል ከየት ነው የሚገኘው? ከሐዋርያ ዮሐንስ መልእክት ምዕራፍ 4 ከቁጥር 7 ጀምሮ ያለውን ኃይለ ቃል አብረን እናነባለን። ወንድሞች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደን ሁሉ ከእግዚአብሔር ስለተወለደ እግዚአብሔርም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ እግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅሩም በእነዚህ ነው፣ እግዚአብሔር እርስ በርሳችን እንዋደድ ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንድንወድ አይደለም። ወንድሞች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። የሐዋርያ ዮሐንስ መልእክት፣ ዮሐንስ በዚህ ቃል ምንድን ነው የሚናገረው? እግዚአብሔር ለእኛ ፍቅር ነው። ከእኛ በስተቀር ምንድን ነው ያለው? እርስ በርሳችን ብንዋደድ የእግዚአብሔር ፍቅር በእኛ ላይ ነው የሚያድረው። እግዚአብሔር ለእኛ አንድ ልጁን ልኮልናል። ቤተ ክርስቲያን የተሰዋችው በኢየሱስ ክርስቶስ ደም፣ በእኛ ኃይል እና በእርሱ መሰረት ላይ የታነጸችው። ኢየሱስ ለእኛ ስለሞተ የዘላለማዊ ሕይወት አግኝተናል። ብዙ ሰዎች አሉ በዚህ ዓለም ላይ፣ ብዙ ክርስቲያኖችም አሉ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አለች። እኛ ብዙዎች ባንሆንም አለ፣ ተለይተን ያለ ነው። የሃይማኖታችን ወጋችን ማዕረጋችን በጣም ነው የምንወደው። ያኮራናል፣ ትልቅ ነው የሚያደርገን እኛ። እና ተዋሕዶ ሃይማኖታችን ከትውልድ እስከ ትውልድ ተላልፋ እዚህ ደረጃ ደርሳለች። ተዋሕዶ ኑሮችን ለዘላለም ትኑርልን። እዚህ ደርሰናል፣ ግን ወደፊት የት ነው የምንደርሰው? ሃይማኖታችን እዚህ ደረጃ በመድረሱ በአባቶች ኃይል ነው የደረስነው። በአባቶች ጸሎት፣ በህዝቡ ልመና፣ በህዝቡ ተባባሪነት ነው የደረስነው። ግን እኛ ደግሞ አባቶች እንዳስተማሩን እንደደረሱልን እኛ ወደፊት ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን? ለወደፊቱ ትውልድም ደግሞ ምንድን ነው ማስተላለፍ ያለብን? እቺ ቤተክርስቲያን ለእኔ በጣም በጣም ቀሲስ አለምሸት እንደተናገሩት በጣም በልቤ ትልቅ ቦታ ያለች ቤተክርስቲያን ናት። አባቶችን በጣም ነው የማመሰግናቸው እዚህ ደረጃ ስላደረሱኝ በጸሎታቸው በኃይላቸው። ምዕመናኑ ደግሞ እያንዳንዳችሁ አኩርታችሁኝ እንደ እናት እንደ አባት ሆናችሁ አሳድጋችሁኝ፣ የመከራችሁኝ፣ የቆነጠጣችሁኝ እዚህ ደረጃ አድርሳችሁኛል። በጣም ነው የማመሰግናችሁ ለዛ። ደግሞ እንደዛም ብቻ ሳይሆን ከኔ ጋር አብረው የነበሩ ወንድሞች እህቶቼ ብዙ ናቸው፣ ግን በመካከላችን የሉም አሁን በዚህ ሰዓት። እግዚአብሔር እነሱንም ወደፊት ወደ አጠገባችን አምጥተው የዘወትር ጸሎት ከአብረውኝ እንዲጸልዩ አብረውኝ እንዲያድጉ እለምናቸዋለሁ።
እነሱን አብረውኝ ሲሄዱ በጣም ልቤ ያዝናል። ግን እስከ መቼ ድረስ ነው አብረውን የማይኖሩት? ትውልድ ያልፋል፣ ግን ትውልድ ካልተተካ ምን ዋጋ አለው? እቺ ቤተክርስቲያን ለ30 ዓመት፣ ቅድም በእንግሊዝኛ ስናገር ነበር። እቺ ቤተክርስቲያን አሁን almost 30 ዓመት ሊሆናት ነው ከተመሰረተች ማለት ነው። እዚህ ቤተክርስቲያን ሳይሆን ከተመሰረተ 30 ዓመት ሊሆነው፣ ግን በ30 ዓመት ውስጥ ምንድን ነው የተሰራው ብለን ማሰብ አለብን። 30 ዓመት እድሜ ነው እንጂ የሰው እድሜ ነው። ግን በ30 ዓመት ምንድን ነው የተሰራው ብላችሁ ማሰብ አለባችሁ። ቤተክርስቲያን ሲመሰረት የነበራችሁ እስከ ዛሬ ድረስም አዲስ የሆናችሁ ሰዎች አላችሁ። እዚህ ከለቀኩኝ 2 ዓመት ከግማሽ ሊሆነኝ ነው። ስሄድ በጣም ነው ልቤ ያዘነው ከመጠን በላይ። ለምን ያለው ፍቅር፣ ያለው ደስታ፣ የአባቶች ፍቅር፣ የምዕመናኑ ፍቅር በጣም ልቤን እየቆሰለ ነው የሄድኩት። ግን ሄድኩ። ሄጄም እዛም ሳገለግል እንደዚህ አልሆነልኝም በጭራሽ። ግን የእግዚአብሔር ስራ ስለሆነ ልሂድ ብዬ ሄድኩኝ። ሄጄም እዚህ ያለውን ሁሌ ጊዜ እየረዳው፣ ወጣቶችን በስልክም እየደወልኩ እየረዳው፣ አባቶችንም በምክር እየረዳው፣ የምችለውን የአቅሜን እየረዳው እስከዚህ ድረስ ደርሰናል። ግን የወደፊት ህይወታችን ምንድን ነው የሚመስለው ብለን ማሰብ አለብን። እንደምታውቁት አንዳንድ ነገሮችም አሉ። እግዚአብሔር ለጥሩ ነገር ነው ያበረታታናል። ወደፊትም እንድንጠነክር ነው የሚያደርገን እንጂ ሰይጣን አያሸንፍም በጭራሽ። መጽሐፈ ነህምያ ምዕራፍ 2 ከቁጥር 2 ምን ይላል? ሳትታመም ፊትህ ለምን አዘነ? ይሄ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለ። ልባችን አዝኗል አይደለ? ልባችን አዝኗል፣ ግን ምንድን አልታመምም። ልባችን ያዘነው። ያ ሐዘን መቼ ነው የሚለቀን? መቼ ነው የምንተወው? ክፍፍሉ አያስፈልገንም። ወደፊት ያለውን አንድ ላይ ጠንክረን መስራት። ሁላችን ለአንድ ዓላማ ነው የቆምነው። እችን ቤተክርስቲያን ለማቆም፣ እችን ቤተክርስቲያን ለማገልገል፣ ወደፊት አንድ ላይ ሆነን እጅ ለእጅ ተያይዘን ትውልድ ለማስተላለፍ ነው። ብፁዕ አባታችን አንድ ቤተክርስቲያን ሄደው ነበር ኒው ጀርሲ አስባርከዋል። ትውልድ ስላልነበረው ቤቱ ተዘግቶ ነበር። ቤቱ ተዘግቶ ትውልድ የሚረከበው አጥተው የኢትዮጵያ ቤተክርስቲያን ተቀብሎት ማገልገል ጀመረበት። ትልቅ ቤተክርስቲያን፣ ከዚህ በጣም ብዙ ሺህ ሰው የሚይዝ ቤተክርስቲያን የሚረከበው ትውልድ ስላጣ ነው። አቺን ቤተክርስቲያን ወደፊት ምንድን ናት የምትሆነው? ትውልድ ካጣች እችን ትዘጋለች። ወይ ባንክ ይወስደዋል ወይ አንድ ነገር ያደርገዋል። ተባብረን ካልሰራን፣ ወደፊት አንድ ላይ ካልሆን። እኔም ራሴ በበኩሌ ብዙ ሰዎች አጋጥመውኛል። አብሮኝ የሚሰሩ፣ አብሮኝ የነበሩ አሁን እንደ በፊቱ አይደሉም። ያ ችግር እግዚአብሔር ያሳካው። እግዚአብሔር ወደፊት ልቦናቸውን ከፍቶ አንድነት እንዲሰጠን እንለምነዋለን። ሰይጣን አያሸንፈንም። የክርስቶስ ወገኖች ሆነን ሰይጣን አያሸንፈንም። ሰይጣን ማሸነፍ የለበትም። አንድ ላይ ተባብረን ማገልገል ያለብን። ክፉም ቢመጣም በጎም ቢመጣም አንድ ላይ ነው ማገልገል ያለብን። እኛ ደግሞ ያን መሳሪያዎች ሆነን ማስተካከል፣ ማሻሻል ያለብን እንጂ እንቅፋቶች መሆን የለብን። እንደምታውቁት በዚህ በአትላንታ አካባቢ ዘጠኝ ቤተክርስቲያናት አሉ። ዘጠኝ ቤተክርስቲያን ኖሮ ዘጠኝ ቤተክርስቲያን ለምን ተከፈተ ብትሉ ሁላችሁ ታውቁታላችሁ። በሰላም አይደለም የተከፈቱት። አንዱ ከአንዱ ሲጣላ፣ አንዱ ምን ሲባል ነው። ልቦናችሁ ይወቀው፣ የእውነቱን ነው የምናገረው። እና ያ መሆን አልነበረበትም። አንድ ላይ ሆነ ትልቅ አንድ ቤተክርስቲያን ተሰርቶ ወይ ሁለት እንደዛ ሆኖ በአካባቢው አንድ ላይ ሆነ ማገልገል ነው የነበረበት። ግን እዚህ ደረጃ ደርሰናል። እግዚአብሔር ይመስገን፣ የእግዚአብሔር ቤት የሰፋ ነው። ግን ወደፊት ያለው መቆም አለበት። አንድ ላይ ሆነ መስራት ነው ያለብን። እስከ መቼ ድረስ ነው የምንለው? ህንፃ ቢቆም ትውልድ ከሌለ፣ ፍቅር ከሌለ ምን ዋጋ አለው? ምንም የለውም። ማገለግለው ሂውስተን አካባቢ ነው። ሂውስተን አካባቢ ደግሞ አራት ቤተክርስቲያናት አሉ። አራቱም ጋር ነው የምሄደው ማገለግለው። እግዚአብሔር ችሎታውን ሰጥቶኝ በእንግሊዝኛም እያስተማርኳቸው ልጆቹ፣ አንዳንድ አድባራት ዲያቆን የሌላቸው አሉ። እዛ ሄድኩኝ እያገለገልኩ ነው ማገለግል። ቤተክርስቲያን ለሁላችን ነው። አንድ ቤተክርስቲያን ደብሬ ይቺ ናት ምለው ለዘላለም ትኖራለች ደብሬ። ግን ማገለግለው ብዙ ቦታዎች አሉ። እግዚአብሔር ይመስገን የቤቱ የሰፋ ነው። ስሙን እንድናወድስ ነው የሚሰፋው።
መጽሐፈ ምሳሌ ምዕራፍ 6 ቁጥር 16 እስከ 19 የሚል ኃይለ ቃል አለ። እግዚአብሔር የጠላቸው ስድቦች ስድስት ነገሮች አሉ። ሰባትንም ነፍሳትን አጥብቃችሁ ትጸልያላችሁ። ትዕቢተኛውን ዓይንን፣ ሐሰተኛ ምላስን፣ ንጹሕ ደምን የምትፈውስ እጅ፣ ክፉ ሐሳብን የምትቀበል ልብ፣ ክፉ ወደምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ ወንድሞችን በመካከል ጠብ የሚዘራ። ምንድን ነው ያልኩት? እግዚአብሔርን የሚጠላ ስድስት ነገሮች ናቸው። ሰባትም ነፍስ አጥብቆ ትጸየፋቸዋለች። ትዕቢተኛውን ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምትፈውስ እጅ፣ ክፉ የምታፈስ፣ ይቅርታ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብ የሚያበቅል ልብ፣ ወደ ክፉ የሚሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድሞች መካከል ጠብ የሚዘራ። እግዚአብሔር እነዚህ ነገሮች ከጠላ ለምንድን ነው የምናደርጋቸው? ሁላችን እናውቀዋለን። ለምንድን ነው የምናደርጋቸው? አንዱ ከአንዱ በልጦ ይገኛል በማለት ሳይሆን እግዚአብሔር የሚያስፈልገውን፣ እግዚአብሔር የሚወደውን ነገር ማድረግ የለብንም። አንድ ላይ ሆነን እግዚአብሔርን ለማገልገል ነው መጣር ያለብን። ሁላችን ለጸሎት ነው የምንመጣው። ለጸሎት ብለን ብንመጣ ሌላም ነገሮች እንዳሉ እናውቃለን። ልቦናችን ያውቀዋል። መናገር እንፈራለን። መናገር ካልተናገርን ደግሞ አብረን አንሰራም፣ ወደፊት አናድግም። ችግሩ መውጣት አለበት። ችግሩ አንድ ላይ ሆኖ ማገልገል ነው ያለብን። ስንመለስ ወደ ርዕሳችን እግዚአብሔር ፍቅር ነውና፣ እግዚአብሔር ፍቅር ነውና ዮሐንስ ደጋግሞ በመልእክቱ መጀመሪያ ዮሐንስ ይናገራል። ምዕራፍ 2 ቁጥር 10 ላይ በብርሃን አለሁ የሚል ወንድሜ ቢጠላ እስካሁን በጨለማ አለ። በብርሃን አለሁ የሚል ወንድሜ የሚጠላ እስካሁን በጨለማ አለ። ወንድሙን የጠላ ስንቱ ነው ያለው? እውነተኛ በጨለማ ውስጥ ነው ያለው ያ ሰው። እስከ ወደ ብርሃን መቼ ነው የምንሄደው? ብርሃን አይን መቼ ነው የምናየው? የዚህ ቤተክርስቲያን ትንሣኤውን እግዚአብሔር ያሳየን ብዬ ጸልያለሁ። ደግሞ ዮሐንስ መልእክት ላይ ምዕራፍ 3 ከቁጥር 14 ላይ እኛ ወንድሞች ብንዋደድ ስለሆን ከሞት ወደ ሕይወት እንድንሻገር እናውቃለን። ወንድሙን የማይወድ በሞት ይኖራል። ወንድሙን የማይወድ በሞት ነው የሚኖረው። እስከ መቼ ድረስ ነው ወንድምና እህቶቻችን ማንወዳቸው? እንዲሁም ደግሞ ምዕራፍ 3 ቁጥር 18 ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በስራና በእውነት እንጂ በቃልና በአንደበት አንዋደድ። ስራ ስንሰራ ነው የምንዋደደው። ስራ ሰርተን አፍርተን ለበጎ ነገር ስናበቃው ነው ፍሬያማ የሚሆነው፣ ሁሉ ነገር በሰላም በጤና የሚያደርሰን። እንቅፋቶች አሉ ሁል ጊዜ። ሰይጣን ይፈልጋል እንቅፋት። ግን እግዚአብሔር ፍቅር ስለሆነ ፍቅሩን ይዘን እየገለጽን በየጊዜው አንድ ላይ ሆነን ማገልገል ነው ያለብን። እግዚአብሔር ብርሃናችን ነው፣ መድኃኒታችን ነው፣ አምላካችን ነው። እግዚአብሔር ወደፊቱም ሁል ጊዜ እንዲረዳን እንዲጸልይልን እንለምነዋለን። ያስቀየማችሁ ሰዎች ካለው ይቅርታ፣ ግን በጣም መናገር ፈልጌ የቆየሁት ነገር ስለሆነ፣ ደግሞ ሁላችን እናውቀዋለን፣ ግን ወጥቶ የሚናገር ሰው ነው የጠፋው ብዬ አምናለሁ። እና ፍቅሩ አንድነታችን እንደ በፊቱ እንደ ጥንቱ ብንመለስ እግዚአብሔር ጸሎቴ ነው። ሁላችሁም እንደምትመኙት አውቃለሁ።
ዲያቆን አዳምን ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
እመቤታችን በቀኝ ቆማ በቀኝ ቆማ ታሻግራለች ያን ጨለማ። እመቤታችን ስንላት ስንላት ይደሰታሉ መላእክት። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። እኛንስ እምቢ አለን ጸናበት አንጀቱ፣ እያማነው በገዛ መንግስቱ።
እመቤታችን በቀኝ ቆማ በቀኝ ቆማ ታሻግራለች ጨለማ። እመቤታችን ስንላት ስንላት ይደሰታሉ መላእክት።
እምዬ ማርያም ስትነሳ ስትነሳ በዱር ይሰግዳል ጎሻ አንበሳ። እመቤታችን ስንል ጊዜ ስንል ጊዜ ውሃ ይቆማል በትካዜ። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። እኛንስ እምቢ አለን ጸናበት አንጀቱ፣ እያማነው በገዛ መንግስቱ።
እምዬ ማርያም ስትነሳ ስትነሳ በዱር ይሰግዳል ጎሽ አንበሳ። እምዬ ማርያም ስንል ጊዜ ስንል ጊዜ ውሃ ይቆማል በትካዜ።
እምዬ ማርያም ስንልሽ ስንልሽ ምሕረት አሰጪን ከልጅሽ። ባንቺ ልመና ባንቺ ጸሎት ባንቺ ጸሎት ዓለም ያገኛል ፍጹም ምሕረት። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። ይለመንሻል አንቺ ለእናቱ፣ እሺ ይልሻል አንቺ ለእናቱ። እኛንስ እምቢ አለን ጸናበት አንጀቱ፣ እያማነው በገዛ መንግስቱ።
እምዬ ማርያም ስንልሽ ስንልሽ ምሕረት አሰጪን ከልጅሽ። ባንቺ ልመና ባንቺ ጸሎት ባንቺ ጸሎት ዓለም ያገኛል።